ሰላም ጤና ይስጥልን። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን እንዴት አላችሁ? በዛሬው ቪዲዮአችን 10 ጠንካራ የእስራኤል ነገስታትን ታሪክ በመጽሐፍ ቅዱስ ውስጥ እንቃኛለን። እንኳን ወደ ቻናላችን በደህና መጡ። አስደናቂውን የመጽሐፍ ቅዱስ ታሪክ ዓለም የምንቃኝበትና በጥንታዊቷ እስራኤል ይገዙ የነበሩትን ነገስታት ሕይወት በጥልቀት የምንቃኝበት፣ በድል አድራጊነታቸው፣ በትግላቸውና በመለኮታዊ ጣልቃ ገብነት የሚታወቁትን በጣም ታዋቂና ኃያላን የእስራኤል መሪዎች ላይ እንነጋገራለን። የእስራኤል ነገስታት ታሪክ በመጽሐፍ ቅዱስ ውስጥ ስለምንቃኝ እስከ መጨረሻው አብራችሁን ሁኑ። ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት የእስራኤል የነበረችበት የግዛት ሁኔታን እንዳሳለን። ንጉሥ ሳኦል። የእስራኤል ንጉሣዊ አገዛዝ ታሪክ በንጉሥ ሳኦል ዘመነ መንግሥት የጀመረው የመጀመሪያው ንጉሥ በዩናይትድ ኪንግደም እስራኤል ላይ የገዛ ንጉሥ ነው። ከሳኦል የግዛት ዘመን በኋላ ግዛቱ በሁለት የተለያዩ አካላት ተከፈለ። በሰሜን ያለው የእስራኤል መንግሥትና በደቡብ ያለው የይሁዳ መንግሥት። የእስራኤል ነገሥታት አታላይ በሆነ የፖለቲካ ምህዳር ውስጥ ሲጓዙና ከአጎራባች ሕዝቦች ጋር ያላቸውን ጥምረት ሲቀይሩ በነበሩበት የግዛት ዘመናቸው ሁሉ ብዙ ፈተናዎችና ግጭቶች እንደነበሩ ልብ ማለት ያስፈልጋል። እነዚህ ፈተናዎች ቢኖሩም የእግዚአብሔርን ሕግጋት የማክበርና የሕዝቦችን ብልጽግና የማረጋገጥ ተልዕኮ ተሰጥቷቸዋል። ንጉሥ ዳዊት መጽሐፍ ቅዱስ ውስጥ ታላላቅና ታዋቂ ነገሥታት አንዱ ተደርጎ ይወሰዳል። የዳዊት ወደ ሥልጣን መምጣት በፍልስጤማውያን ግዙፉ ጎልያድ ላይ በማሸነፍ የሚፈራና ቆራጥ ተዋጊ በመሆን ስሙን ያጠናከረ ነበር። እንደ ኢየሩሳሌም መያዙና የእስራኤል ነገዶች አንድነትን የመሳሰሉ ወታደራዊ ወረራዎች የመሪነት ስልጣኑንና ብቃቱን አረጋግጧል። ንጉሥ ዳዊት ከወታደራዊ ክንዋኔው በተጨማሪ በመዝሙር ችሎታውና በግጥም ችሎታው ታዋቂ ነበር። ይህም በመዝሙረ ዳዊት የተጻፉ መዝሙሮች ያሳያሉ። ምንም እንኳን ስኬት ቢያስመዘግብም የዳዊት ንግስና ከራሱ ቤተሰብና ቤተ መንግሥት ክህደትና ዓመፅ ስለገጠመው ከፈተናዎች የጸዳ አልነበረም። እጅግ አስደናቂ ከሆኑ የንጉሥ ዳዊት ባህሪያት አንዱ ለእግዚአብሔር የነበረው ጥልቅ እምነትና ታማኝነት ነው። ከቤርሳ ጋር የነበረው ግንኙነትና የባለቤቷ ኦርዮን መገደል ያሉ ጉድለቶችና ስህተቶች ቢኖሩበትም ዳዊት በማያወላውል እምነት ሁልጊዜ ይቅርታንና ለሕዝብ ቤዛነትን በሕይወቱ አጠናክሮ የሚቀጥል መሪ ነው። ዳዊት በእስራኤላውያን ታሪክ ውስጥ በእውነት አስደናቂና ውስብስብ ሰው ነበር። በጽናትና በትሕትናውም ተኪ የሌለው መሪ ነበር። ንጉሥ ሰለሞን። ከንጉሥ ዳዊት ንግሥና በኋላ ልጁ ሰለሞን ወደ ዙፋን መጥቶ የእስራኤል ወርቃማ ዘመን በመባል የሚታወቀውን የብልጽግናና የሰላም ጊዜ አስገኘ። ሰለሞን ከጎረቤት ሀገራት ጋር ዲፕሎማሲያዊ ግንኙነቶችን በተሳሳተ ሁኔታ መምራትና ከኢየሩሳሌም የሚገኘውን ድንቅ ቤተ መቅደስ ሲገነባ ጥበብና ሀብት ወደር አልነበረውም። ብልሁና አስደናቂው ገዢ በሁለቱ ሴቶች የልጅ እናት ነን በሚሉ ሰዎች ላይ ባደረገው ዝነኛ ፍርድ እውነተኛውንና የእውነተኛዋን እናት ፍቅርና መስዋዕትነትን ለማሳየት ልጁን ለሁለት ለመክፈል ያደረገው ውሳኔ ስለ ሰው ተፈጥሮ ያለውን ጥልቅ ግንዛቤና ለፍትህ ያለውን ቁርጠኝነት አሳይቷል። ይሁን እንጂ የሰሎሞን የግዛት ዘመን ከክርክርና ተግዳሮቶች የጸዳ አልነበረም። ከበርካታ የባዕድ አገር ሚስቶችና ዕቁባቶች ጋር ጋብቻው ጣዖት አምልኮ እንዲስፋፋና የሐሰት አማልክትን ማምለክ በእስራኤል እንዲስፋፋና በሕዝብ መካከል መከፋፈልና አለመግባባት እንዲፈጠር አድርጓል። ሰሎሞን በመጀመሪያ የአምላክን ሕግጋት ለመከተል ራሱን ወስኖ የነበረ ቢሆንም በኋለኛው ዓመታት በእምነቱና በሥነ ምግባሩ ማሽቆልቆል አሳይቶ እንደነበር ታላቁ መጽሐፍ ቅዱስ ያትታል። ሮብዓምና ኢዮርብዓም። ከሰሎሞን ሞት በኋላ የእስራኤል መንግሥት በሁለት ተከፍሎ ነበር። የይሁዳ መንግሥት በሮብዓም በሰሎሞን ልጅና በቀድሞ የሰሎሞን አገልጋይ በኢዮርብዓም የሚመራው የእስራኤል መንግሥት ተቀናቃኞች መንግስታት በፖለቲካ ሽንገላና በትውልዶች መካከል ግጭት ውስጥ ሲገቡ የመንግስት ክፍፍል በእስራኤል ታሪክ ውስጥ ትልቅ ለውጥ አምጥቷል። የሮብዓም የግዛት ዘመን በሰለሞናዊ ነገዶች ላይ ባሳየው ጨካኝና ጨቋኝ ፖሊሲ ነበር። ይህም በኢዮርብዓም መሪነት ወደ ዓመፅና መጨረሻው መንግስት በሁለት እንዲከፈል አድርጓል። ኢዮርብዓም በተራው በሰማርያ አዲስ ዋና ከተማ መስርቶ የጣዖት አምልኮን በሰሜን ጎሳዎች ላይ ለማጠናከር የሚያስችል ዘዴን አስጀመረም። መጀመሪያ ላይ ልዩነት ቢኖርም ሁለቱ ሮብዓምና ኢዮርብዓም በግዛታቸው ውስጥ መረጋጋትና አንድነትን ለማስጠበቅ ታግለዋል። ምክንያቱም የሁለቱ ውዝግብና የውጭ ስጋቶች በንግስናቸው ላይ የማያቋርጥ ፈተና ፈጥረዋል። በሁለቱ መንግስታት መካከል ያለው ቀጣይነት ያለው ግጭት በእስራኤል ነገስታት መካከል ወደፊት ለሚደረገው ትግልና የስልጣን ሽግግር መድረክ አዘጋጅቷል። አክዓብና ኤልዛቤል። እስራኤል ታሪክ ውስጥ በጣም ዝነኛና አወዛጋቢ ከሆኑት መካከል አንዱ ንጉሥ አክዓብ በፖለቲካና በሃይማኖታዊ ውዥንብር ወቅት በእስራኤል መንግስት ላይ የገዛው ንጉሥ አክዓብ ነው። አክዓብ የፊንቄያዊት ልዕልትና የበዓልን አጥባቂ አምላኪ ኤልዛቤልን ማግባቱ አረማውያን ልማዶች እንዲስፋፉና የእውነተኛው አምላክ ነቢይ ስደት እንዲደርስባቸው አድርጓል። የነቢዩ ኤልያስ ማስጠንቀቂያና ትንቢቶች ቢኖሩም አክዓብና ኤልዛቤል የጣዖት አምልኮትን ማስፋፋታቸውን ቀጠሉ። እንዲሁም የጥፋትና የጭቆና ድርጊታቸውን ፈጸሙ። አክዓብ በቀርሜሎስ ተራራ ላይ ከኤልያስ ጋር ያደረገው አሳፋሪ ፍጥጫ ነቢዩ የበኣልን ነቢያት ለመስዋዕትነት ፉክክር ባቀረበበት ወቅት መለኮታዊ ጣልቃ ገብነትንና የእውነተኛ አምላክ ድል አስደናቂ ውጤትን አስገኝቷል። የአክዓብና የኤልዛቤል መንግስት የጣዖት አምልኮን አደጋዎችና ከእግዚአብሔር ሕግጋት መራቅ የሚያስከትለውን መዘዝ እንደ አስጠንቃቂ ታሪክ ሆኖ ያገለግላል። የእርሱ የሙስናና የጭካኔ ውርስ በእስራኤል መንግስት ላይ ዘላቂ ተጽዕኖ ያሳድራል። እናም በመቶዎች ዓመታት ስርወታቸው እንዲፈርስ መንገዱን አስቀጥሏል። ኢዩ እና ኢዮርብዓም ሁለተኛ። በፖለቲካ አለመረጋጋትና በሥነ ምግባር ውድቀት መካከል ነቢዩ ኤልሳዕ ኢዩን የእስራኤል ንጉሥ አድርጎ ቀባው። በአክዓብ ቤት ላይ የእግዚአብሔር ፍርድ የማስፈጸም ኃላፊነት ሰጠው። ኢዩ ንግሥናውን የአምላክን ሕግጋት ለመጠበቅ ባለው ቅንዓትና መንግሥቱን ከጣዖት አምልኮና ከሙስና ለማጽዳት ባደረገው ጥረት ተለይቶ ይታወቃል። ምንም እንኳን የመጀመሪያ ስኬት ባያስመዘግብም የእግዚአብሔር መንገድ ሙሉ በሙሉ ባለመከተሉና በመንግስቱ ላይ ዘላቂ ተሐድሶ ማምጣት ባለመቻሉ የኢዩ ውርስ መጨረሻ ተበላሽቷል። ከኢዩ ግዛት ዘመን በኋላ የእስራኤል መንግስት የኢኮኖሚ እድገትና ወታደራዊ መስፋፋት በላይ በተቆጣጠረው የኢዮርብዓም ዳግማዊ አገዛዝ ስር ለጥቂት ጊዜ ብልጽግናና መረጋጋት አሳልፋለች። ነገር ግን መንግስቱ ለድሆችና ለተገለሉ ሰዎች መጨቆን መንስኤ በመሆኑ በባዕድ ወራሪዎች እጅ ለመውደቅና ለመጠፋፋት መንገድ ከፍቷል። በመጽሐፍ ቅዱስ ውስጥ ስለ እስራኤል ነገሥታት ያደረግነው ቅኝት ወደ መቋጨቱ ተቃርቧል። እነዚህ የጥንት ገዢዎች ለእስራኤል ብልጽግናና ድንቅ ፈለግ ያጋጠማቸውን ውስብስብ ችግሮችና ተግዳሮቶች አስታውሰናል። ከሰለሞን አፈ ታሪክ ጥበብ እስከ አክዓብና የኤልዛቤል አሳዛኝ ውድቀት ድረስ የእያንዳንዱ ንጉሥ ታሪክ በመጽሐፍ ቅዱስ ገጾች ውስጥ የሚገኙትን ዘላቂ እምነት፣ ፍትሕና የሕዝብ ቤዛነት ጭብጦች በምስክርነት ተንጸባርቀዋል። የጥንታዊቷ እስራኤልን ዕጣ ፈንታ የፈጠሩት የመሳፍንትና የሌሎች አስደናቂ ሰዎች ሕይወት በቀጣይ ቪዲዮ እንመለከታለን። ስለተከታተሉ እናመሰግናለን። መሰል መጽሐፍ ቅዱሳዊ ታሪኮችና ትረካ ይዘት ለማግኘት like፣ share እና subscribe ማድረጉን ያስታውሱ። ለዛሬው አበቃን። ቸር ይግጠመን።